بسم الله الرحمن الرحيم الحمد لله رب العالمين والصلاة والسلام على أشرف الخلق سيدنا محمد وعلى آله وأصحابه أجمعين ومن تبعه بإحسان إلى يوم الدين። ውድ የተከበራችሁ የተወደዳችሁ የቻናሌ ተከታታዮች السلام عليكم ورحمة الله وبركاته። እንዴት ናችሁልኝ? ሰላም ናችሁ ወይ? በያላችሁበት የረበና ሰላም ራህመት እዝነት ከእናንተ ጋር ይሁን እያልኩኝ በአላህ ሱብሃነሁ ወተዓላ ፍቃድ ዛሬ በአዲስ ርዕስ ከች ብያለሁ። ከዛ በፊት ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ እናትሆን በቅንነት መልሼ ቤተሰብ ሆናለሁ። ኸይር ኢንሻአላህ። የዛሬው ርዕሴ በአብዱላህና በአብዱ ነቢ መካከል የተደረገውን ለስላሳ አስተማሪ ተከታታይ ፕሮግራም ይዤላችሁ ቀርቤያለሁኝ። ለዛሬው ክፍል አንድን እናያለን። በአብዱላህና በአብዱ ነቢ መካከል የተደረገ ለስላሳ አስተማሪ ውይይት። አብዱላህ የሚባል ሰው አብዱ ነቢ ከሚባል ሰው ጋር ተገናኝቶ ይህን ስሙን አብዱላህ አብዱ ነቢይን ለራሱ በውስጡ በማወገዝ አንድ ሰው እንዴት ከአላህ በቀር ለሌላ ባሪያ ይሆናል? በማለት አብዱ ነቢን ለመሆኑ አንተ ከአላህ ሱብሓነሁ ወተዓላ ሌላ የሆነን ታመልካለህ ማለት ነውን? በማለት ጠየቀው። አብዱ ነቢም ፈጽሞ ከአላህ ሌላ ማንንም አላመልክም፣ እኔ እኮ ሙስሊም ነኝ፣ አላህን ብቻ ነው የምገዛው የማመልከው ሲል መለሰለት። አብደላህ ታዲያ ይህ ክርስቲያኖች ገብረ ኢየሱስ እንደሚሉት የመሰለ ስም ምንድን ነው? ኢየሱስ አይገርምም? ምክንያቱም ነብዩ ኢሳን ያመልካሉና ነው። ስምህን የሰማና ትርጉሙን ያወቀ ሰው የመጀመሪያው ግንዛቤ ነብዩን እንደምትገዛ ነው። ነገር ግን ሙስሊሞች ስለ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ያላቸው እምነት ይህ እንዳልሆነ ያውቃሉ። እንደውም በዚህ ዙሪያ የአንድ ሙስሊም ግዴታ ሙሐመድ የአላህ መልእክተኛና አገልጋይ ናቸው ብሎ መመስከሩ ነው በማለት አስረዳው። አብዱ ነቢም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም እኮ የሰዎች ሁሉ ምርጥና የነቢያትም ሁሉ በላጭ ናቸው። እኛም በዚህ ስም የምንጠራው ከአላህ ሱብሓነሁ ወተዓላ ዘንድ ባላቸው ትልቅነትና በክብራቸው በረካን ለማግኘትና ወደ አላህም ለመቃረብ ብለን ነው። በዚህም የእሳቸውን ሽምግልናና ሸፋአ እንፈልጋለን። እናማ አይገርምህም? ወንድሜ ስሙ አብዱል ሁሴን ነው። የአባቴ ስም ደግሞ አብዱል ረሱል ነው። በዚህ አይነቱ ስሞች መጠራት አዲስ ሳይሆን ከድሮም ጀምሮ የነበረና በሰዎች ዘንድም የተስፋፋ ነው። አባቶቻችንንም በዚሁ ላይ ነው ያገኘናቸው። ብዙ አታካብድ፣ ጉዳዩ ቀላል ነው፣ ዲናችንም ገር ነው አለው። አብዱላህ ይህማ ከመጀመሪያው የባሰ በጣም ጽያፍ ነገር ነው። ይኸውም ከአላህ ሱብሓነሁ ወተዓላ ሌላ ሰዎች የማይችሉትን ነቢዩም ይሁኑ ሌሎች ታላላቅ ሷሊህ ሰዎችን ሐሰንንና ሁሴንን ስጡኝ ብሎ መለመን ከነሱ መፈለግ የታዘዝንበትን ተውሂድ የሚያንጻረር የላኢላሃ ኢለላህን ትርጉም የሚያዛባ ተግባር ነው። በዚህ አይነቱ ስም መሰየም አደገኝነቱ ምን ያህል እንደሆነ ታውቅ ዘንድ አንዳንድ ጥያቄዎችን አነሳልሃለሁ። ዓላማዬ ሁሉን እውነት ማሳየትና መከተል፣ ውሸትን ግልጽ ማድረግና መራቅ፣ መመኪያችንም በአላህ ነው። ከዚያም በፊት ግን የአማኞች ቃል ወደ አላህና ወደ ነብዩ ወደ መላእክተኛው በመካከላቸው ሊፍር በተጠሩ ጊዜ ሰማንም ታዘዝንም በማለት ብቻ ነው። ምዕራፍ 23 አንቀጽ 51 የሚለውን በማንኛውም ነገር ብትከራከሩ በአላህና በመጨረሻው ቀን የምታምኑ ከሆናችሁ የተከራከራችሁበትን ነገር ወደ አላህና ወደ መልእክተኛው መልሱት። ምዕራፍ 4 አንቀጽ 59 የሚሉትን ቁርአናዊ አንቀጾች ላስታውስህ እወዳለሁ። አላህን በብቸኝነት እንደምታመልክና ላኢላሀ ኢለላህ በማለት እንደምትመሰክር ነግረኸኛል። ነገር ግን ትርጉሙን ልትነግረኝ ትችላለህን? አብዱ ነቢ አዎ እነግርሃለሁ። ተውሂድ ማለት በአላህ መኖር ማመን፣ ሰማይና ምድርን የፈጠረ፣ የሚገድለውና የሚያኖረው፣ በአጠቃላይም በዓለም ላይ እንቅስቃሴዎችን የሚቆጣጠረው፣ ሲሳይን የሚለግሰው አዋቂና ቻይ እሱ ነው ብሎ ማመን ነዋ ሲል መለሰለት። አብዱላህ ይህ ብቻ ተውሂድ የሚባል በነበረማ ፈርዖንና ህዝቦቹ አቡ ጀህልና ሌሎችም አማኞች ናቸው በተባሉ ነበር። ምክንያቱም እነሱም ሆኑ ሌሎች አጋሪዎች ይህንን ሁኔታ አይክዱም ነበርና። ያ ጌትነት ይሞግት የነበረው ፈርዖን እንኳን ሳይቀር በውስጡ የአላህ ሱብሓነሁ ወተዓላ መኖርን ጠንቅቆ ያምን ነበር። ማስረጃዬም ቁርአንን ነፍሶቻችሁም ያረጋገጧት ሲሆኑ ለበደልና ለኩራት በእሷ ካዱ ምዕራፍ 27 አንቀጽ 14 የሚለውን የቁርአን አያ ያስታውሳል። ይህም እውነት በስምጠቱ ጊዜ በይፋ ታይቷል። ነቢያት የተላኩበት መጽሐፍ የተወረደበት ቁረይሾችም የተወጉበት የተውሂድ እውነታው ግን አላህን በአምልኮ ብቸኛ ማድረግ ላይ ነው። አምልኮ ማለት ደግሞ አላህ የሚወዳቸውን ነገሮች ውስጣዊም ሆነ ውጫዊ ተግባሮችና ንግግሮችን ሁሉ የሚያጠቃልል ነው። በላኢላሃ ኢለላህ ውስጥ ኢለላህ ማለት በላኢላሃ ኢለላህ ውስጥ ኢላህ ማለት አምልኮ የሚገባው ብቸኛ አምላክ ማለት ነው። አብዱላህ አሁንም ቀጥሏል ጥያቄውን። እነኚህ መጀመሪያ ነቢይ ኑህ እኒያ መጀመሪያ ነብዩ ኑህ የሆኑት ነቢያት በምድር ላይ ለምን እንደተላኩ ታውቃለህን? አብዱ ነቢ አዎን አውቃለሁ። አጋሪዎችን ወደ አላህ አምልኮ ለመጣራትና በሱ የሚያጋሩትን ሁሉ እንዲተው ነው። አብዱላህ የኑህ ህዝቦች ወደ ሽርክ ለመግባታቸው ምክንያቱ ምን እንደሆነ ታውቃለህን? አብዱ ነቢ ይህንንስ አላውቅም። አብዱላህ ወንድ፣ ሱአን፣ የጉስ፣ የዕቁንና ነስር የተባሉት መልካም የአላህ ስሞች ከተገቢው በላይ በማላቃቸው ነበር አላህ ኑህን የላከባቸው። አብዱ ነቢ እነዚህ ሁሉ የአምባገነን ከሃዲ ስሞች ሳይሆኑ የመልካም ሰዎች ስሞች ነበሩ ነው የምትለኝ? አብዱላህ አዎን ነበሩ። እነኚህ ስሞች የመልካም ሰዎች መጠሪያ ስም ነበሩ። ኋላ ላይ የኑህ ሰዎች በአምላክ አምላክ አድርገው ያዟቸውና አረቦችም ተከተሏቸው። የዚህም ማስረጃው የኢብን አባስ እንዳስተላለፈው ቀደም ሲል በነብዩ ኑህ ዘመን የነበሩ አምልኮት በአረቦችም ዘንድ ተመለኩ። ወንድን ደውመተል ጀደል አካባቢ የከልብ ጎሳዎች፣ ሱአን፣ ሁዘይሎች፣ የጉስን፣ ሙራድ ከዚያም የበኒ ጉጠይፎች፣ ሰበእ አካባቢ የኡቁን፣ የሐምዳኖችና ነስርን ሂምየሮችን የዚል ኪላእ ቤተሰቦች አምልኮታቸው አደረጉ። እነኚህ ስሞች ከኑህ ህዝቦች መካከል የነበሩ ደጋግ ሰዎች ነበሩ። ሲሞቱ ሰይጣን ለህዝቦቻቸው በቦታቸው ላይ ሐውልት ተከሉላቸውና ሐውልቱን በስማቸው ጥሩት በማለት ሹክ አሏቸው። ህዝቦቹም ያላቸውን ፈጸሙ፣ ግን አልተመለኩም። ይህንን ታሪክ የሚያውቁ ትውልዶች አልቀው እውነት ሲጠፋ መመለኩ ጀመረ ብለዋል። አብዱ ነቢ ይህ የሚገርም ነገር ነው። አብዱላህ ከዚህ የበለጠ የሚገርም ነገር ልንገርህን? እሱም ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተላኩበት ህዝብ ምህረትን የሚለምኑ፣ አምልኮቶችን የሚፈጽሙ፣ ጠዋፍ የሚያደርጉ፣ በሶፋና በመርዋ መካከል የአምልኮት ሩጫ የሚፈጽሙ፣ ሀጅ የሚያደርጉና ሰደቃ የሚሰጡ፣ ነገር ግን አንዳንድ ፍጡራኖችን መላኢኮችን ነቢዩ ኢሳንና ሌሎችም ሷሊህ ሰዎችን ወደ አላህ ያቃርቡናል በሚል በአላህና በእነርሱ መካከል ያስገቡ ህዝቦች ነበሩ። እነኚህ ህዝቦች የአባታቸውን የነብዩላህ ኢብራሂምን መንገድ እንዲያደርሱላቸውና ይህ አይነቱ አምልኮት የሚገባው ለአንድ አላህ ወይም ለአንድ ፈጣሪ ለብቸኛው ሲሳይ ለጋሽ ሰባቱን ሰማያትና በውስጣቸው ያሉትን ሰባቱ ምድር በውስጣቸው ያለውን ሁሉ አገልጋዩና በቁጥጥር ስር የሆነው የአላህ ብቸኛ መብት መሆኑንና ሌላው ቀርቶ የሚገዟቸው አምልኮች ራሳቸውን በአላህ ቁጥጥር ስር መሆናቸውን ያምኑ እንደነበር ለማስረዳት ነበር የተላኩት። አብዱ ነቢ፣ ይህ በእውነቱ በጣም አደገኛ ነገር ነው። ለመሆኑ ለዚህ ምን ማስረጃ አለው? አብዱላህ፣ ማስረጃዎች ብዙ ናቸው። ከነዚህ መካከል ሙሐመድ ሆይ ከሰማይና ከምድር ሲሳይን የሚሰጣችሁ ማን ነው በላቸው። መስሚያችሁንና ማያቻችሁንስ የፈጠረ ማን ነው በላቸው። ከሙትም ሕያዋን የሚያወጣ ከሕያዋንም ሙትን የሚያወጣስ ማን ነው በላቸው። ነገሩን ሁሉ የሚያስተናብር ማን ነው በላቸው። አላህ ነው ይሉሃል። ታዲያ ለምን ታጋራላችሁ በላቸው። ታዲያ ለምን አትፈሩም በላቸው። ምዕራፍ 10 አንቀጽ 31። ሌላው ምድርና በውስጧ ያለው ሁሉ የማን ነው? የምታውቁ ብትሆኑ ንገሩ ይበላቸው። በእርግጥ የአላህ ነው ይሉሃል። ታዲያ አትገሰጹም በላቸው። የሰባቱ ሰማያት ጌታ የታላቁ አርሽ ጌታ ማን ነው በላቸው። በእርግጥ አላህ ነው ይሉሃል። እንግዲያውስ አትፈሩትም በላቸው። የነገሩ ሁሉ ግዛት በእጁ የሆነው እርሱ የሚጠብቅ በእሱ ላይ የማይጠበቅ ማን ነው? የምታውቁ ከሆናችሁ መልሱልኝ በላቸው። በእርግጥ እሱ ነው ይሉሃል። አፈሩም በላቸው። ሙሽሪኮች በሀጅ ጊዜ ለበይከ ለሁመ ለበይከ ለበይከ ላ ሸሪከ ለከ፣ ጌታችን ሆይ ጥሪን ተቀበልን መጣን፣ ጌታችን ሆይ አጋር የለህም፣ ሁሉንም ግዛት ያንተ ነው ይሉ ነበር። የቁረይሽ ሙሽሪኮች የአላህን የጌትነት ተውሂድ ሩቡቢያን መቀበላቸው ብቻ ሙስሊሞች አላደረጋቸውም። መላእክቶችንና ደጋግ ሰዎችን ነቢያትን ተጣርተን በእነሱ አማላጅነት ወደ አላህ እንጠጋለን በማለታቸው ይህ ነው ከሙስሊሞች ጋር ጦርነት ውስጥ እንዲገቡ ያደረጋቸው። ስለዚህ ዱዓ፣ ስለት፣ ምጽዋት፣ እገዛ መጠየቅ በአጠቃላይ በማንኛውም የአምልኮ ተግባር ሁሉ ለአላህና ወደ አላህ ብቻ ሊሆን ይገባል የምንለው። አብዱ ነቢ በአላህ መኖር ማረጋገጥ፣ እሱ የነገሮች ሁሉ አስተናባሪ መሆኑን ማመን ተውሂድ ካልሆነ ታዲያ የተውሂድ ትርጉሙ ምንድን ነው ሲል ጠየቀው። አብዱላህ ነቢያት የተላኩበት አጋሪዎች የካዱት እምቢ ያሉት ተውሂድ አላህን በብቸኝነቱ ማምለክ፣ ማንኛውም ከላይ የተጠቀሱትን የአምልኮ ተግባራት ሁሉ ለሱ ብቻ ማድረግ ነው። ላኢላሃ ኢለላህ ማለትማ ቃሉን ብቻ መናገር ሳይሆን በተግባርም አላህን ብቻ ማምለክና ወደ እሱ መጠጋት ነው። አብዱ ነቢ አጋሪ የመካ ሰዎች ስለ ላኢላሃ ኢለላህ ከዘመኑ አብዛኞቹ ሙስሊሞች በበለጠ ያውቃሉ ማለትህ ነው እንዴ? አብዱላህ አዎን ያውቃሉ። ይኸው ነው አሳዛኙና ተጨባጩም ነገር የመካ ከሃዲዎች ነብዩ ላኢላሃ ኢለላህ በሉ ሲሏቸው አምልኮን ለአላህ ብቻ አድርጋችሁ ሌላውን ተዉ ማለት እንደፈለጉ በትክክል ያውቁ ነበር። ምክንያቱም ላኢላሃ ኢለላህ በሉ ባሏቸው ጊዜ አምልኮቶችን አንድ አምላክ አድርጋችሁን? ይህ በእጅጉ የሚገርም ነው አሉ። ምዕራፍ 38 አንቀጽ 5 በማለት ነበር የመለሱት። ነገር ግን በተቃራኒው ብቸኛው የዓለም አስተናባሪ አላህ መሆኑን ያውቁ ነበር። እዚህ ላይ የሚገርመው ነገር በዛሬው ዘመን እኒያ መሀይማን የተረዱትን ያህል ያልተረዳ ሙስሊም ነኝ ባይ መኖሩ ነው። እያንዳንዱ መሀይማን እያንዳንዱ መልእክቷን ምን እንደሆነ ባያውቅም በምላሱ መናገሩ ብቻ የሚበቃው የሚመስለው አለ። ሻል ያለው ደግሞ የሚፈጥር፣ የሚለግስ፣ ሁሉን ነገር የሚያስተናብር ያለ እርሱ ማንም የለም በማለት ነው ብሎ ያስባል። ታዲያ በላኢላሃ ኢለላህ ትርጉም የቁረይሽ ጃሂሎች የበለጧቸው ሰዎች ምን ተስፋ አላቸው? አብዱ ነቢ፣ እኔ እኮ በአላህ አላጋራም። የሚፈጥር፣ የሚመግብ፣ ሁሉን ነገር የሚያስተናብር ያለሱ ማንም የለም ብዬ አምናለሁ። እንኳንስ አሊ፣ ሁሴን፣ አብዱልቀድር ሌሎችም ሁሉ ይቅርና ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ቢሆኑ ለራሳቸው መጥቀምም ሆነ መጉዳት አይችሉም ብዬ አምናለሁ። ነገር ግን እኔ ኃጢአተኛ ነኝ። ሷሊሆች ደግሞ ከአላህ ዘንድ ክብር አላቸው። እናም ከአላህ ዘንድ እንዲያሸማግሉኝ እንዲያላምዱኝ ነው የምጠይቃቸው። አብዱላህ፣ ለዚህ ጥያቄህ ያለፈውን መልስ የምመልስልህ እሱም ነቢይ የተዋጓቸው ሰዎች አሁን አንተ ያልከውን ሁሉ ያምኑበት ነበር።